ሰላም ሰላም፣ እንዴት ቆይታችኋል? ይህ የእውቀት ገበታ የ YouTube channel ነው። በዚህ YouTube channel ለእናንተ የሚጠቅሙ እንዲሁም ደግሞ አስተማሪ ናቸው የምንላቸው ልክ እንደነዚህ ያሉ ጥያቄዎችን ወደ እናንተ ሰርተን እናቀርባለን ማለት ነው። ዛሬ የምንገኘው ክፍል 1 ነው፣ ምዕራፍ 4 የአምስተኛ ክፍል ሂሳብ ትምህርት ላይ። ይህ የማቀርብላችሁ በእናንተ ጥያቄና ወይም comment መሰረት ተሰርቶ ቢቀርብልን በጣም ጥሩ ነው ምናምን ስላላችሁ በእናንተ ትዕዛዝ መሰረት ዛሬ ቀርቤ ወይም ደግሞ ሰርቼ ወደ እናንተ አቀርባለሁ ማለት ነው። የምንመለከተው ክፍል ደግሞ እንደምትመለከቱት አንድን ነገር እንዴት አድርገን በመቶኛ መግለጽ እንችላለን ማለት ነው። እንደነዚህ ያሉ ጥያቄዎች ተማሪዎች ብቻ ሳይሆኑም ትላልቅ በትምህርታቸውም የገፉ ሰዎች፣ አንዳንድ ሂሳብ ትምህርት ላይ ምናልባት ዝቅተኛ የሆነ ውጤት ያላቸውም ሰዎች እንደነዚህ ያሉ ማለትም እንደነዚህ ያሉ ጥያቄዎችን ያዝ ስለሚያደርጋቸው ለእነሱ ምላሽም ለመስጠት ያህል ነው። እንዲሁም ደግሞ ተማሪዎችም እንደዚህ የቃላት problem ኦችን እንዴት አድርጎ መፍታት እንዳለባቸው እንመለከታለን ማለት ነው። ለዚህ YouTube channel አዲስ ከሆናችሁ አሁኑኑ subscribe ብታደርጉ ደስ ይለኛል። ወደ ስራችን እንገባለን። ጥያቄው ምንድን ነው የሚያዘን? ከ blackboard ላይ እንደምንመለከተው 120 የ400 ምን ያህል percent ነው፣ እንዲሁም የ400 30% ምን ያህል ሊሆን ይችላል ነው። ለምሳሌ ልንገራችሁና የለ ጥያቄ አንድ ሰው 400 ብር ቢኖረው የ400 ብሩ 50% ለጓደኛ ስጥ እንኳን ቢባል percent ኡ ሳይሆን ከ400 ብር ላይ ስንት ብር ነው ሊሰጠው የሚችለውን የሚል ጥያቄ ነው። ምናልባት ከእንደነዚህ ያሉ ጥያቄዎች የማትግባቡ ወይም ደግሞ ትንሽ ያዝ የሚያደርጋችሁ ሰዎች ካላችሁ አሁን መፍትሄው እዚህ ነው ያለው። Okay፣ ሀሌታዋ ጥያቄ ምንድን ነው የሚለው? አሁን 120ን ለስንት ማካፈል ነው? ለ400 ታካፍላላችሁ። 120 ሲካፈል ለ400፣ because 120 የ400 ምን ያህል percent ነው ስለሚል ማለት ነው። ሲባዛ የተጠየቅነው በ percent ስለሆነ 100% ታደርጋላችሁ። 100% ማለት ደግሞ ላብራራላችሁ። 100% ማለት 100% ማለት ምን ማለት ነው? 100 ሲባዛ በአንድ መቶኛ እንደማለት ነው። ስለዚህ እችኛይቷ percent ብቻ አንድ መቶኛን ስለምትወክል ማለት ነው። ስለዚህ ይሄ ማለት ከማን ጋር እኩል ነው ማለት ነው? ከአንድ ቁጥር ጋር እኩል ነው። Because እዚህ ጋር እንደምትመለከቱት 100 ሲባዛ በአንድ 100 ነው፣ ሲካፈል ለመቶ ያው 100 ነው። መቶ መቶኛ ማለት አንድ ቁጥር ነው። ስለዚህ 120 አራት መቶኛ ሲባዛ በ100% ማለት በአንድ ቁጥር እንዳባዛው ነው የሚቆጠረው። ከዛም በኋላ ወደ calculation እንገባለን ማለት ነው። ምንድነው የምናደርገው? እዚህ ጋር ያሉ ቁጥሮችን ዜሮቹን ማጣፋት ትችላላችሁ። አሊያም ደግሞ 120 ሲባዛ በ100% ሲካፈል ለ400 ታደርጋላችሁ ማለት ነው። እንደነዚህ አይነት ቁጥሮች ሲመጡባችሁ በማባዛት ጊዜ ብቻ መጨረሻ ላይ የሚገኙ ከቁጥሩ መጨረሻ ላይ የሚገኙ ዜሮቹን ማጥፋት ትችላላችሁ። ይሄኛውም ዜሮ መሀል ላይም ስላለ በቁጥሩ መጨረሻ ላይ ስለሆነ በዚህኛው ዜሮ ታጠፋላችሁ። ስለዚህ እዚህ ጋር 10 ቁጥር ይቀራችኋል። ያ ማለት ምን ማለት ነው? 12 ሲባዛ በ10 ሲካፈል ለአራት ታደርጋላችሁ ወይም ደግሞ 120 እዚህ ጋር በነገራችን ላይ percent አለ እንዳትረሱት። ለአራት ታደርጋላችሁ። እዚህ ጋር ምን አለ? Percent አለ። በአጠቃላይ 120 ሲካፈል ለአራት ስታደርጉ 30% ነው። ስለዚህ የ120 የ400 ምን ያህል percent ነው የተባለው? 30% ነው። ግልጽ ነው ብዬ አስባለሁ። ምናልባት ይህን ሳስረዳ ካልገባችሁ ከቸኮልኩኝ comment ላይ አስቀምጡልኝ። ተጨማሪ ቪዲዮ በጣም ቀላል ስለሆነ ሰርተን እንልክላችኋለን። እጅግ በጣም ቀላል ነገር ናቸው። Okay። በአጠቃላይ እዚህ ጋር ምንድነው ለማብራራት ያህል እዚህ ጋር የሰራሁት በደንብ ልንገራችሁ። 120 ሲካፈል ለ400 ታደርጋላችሁ፣ ሲባዛ በ100% ታደርጋላችሁ። 100% ማለት ደግሞ አንድ ቁጥር ነው ብያችኋለሁ። Because 100% ማለት 100 ሲባዛ አንድ መቶኛ ነው። አንድ መቶኛ ማለት ደግሞ percent ጋር እኩል ስለሆነ ይህንን መቶ መቶኛ ማለት መቶ ነገር ለመቶ ሰው አንድ ነው። ስለዚህ 120 ለ400 በአንድ ቁጥር ቢባዛ ምንም አልተቀየረም ይሄ ቁጥር ማለት ነው። ከዛስ ምንድን ነው የምናደርገው? እዚህ ጋር እንደምትመለከቱ 120 ሲባዛ በ100% ሲካፈል ለ400 ስታደርጉ መጨረሻ ላይ percent ኡ ሳይቀየር 30 ቁጥር ይመጣላችኋል። ስለዚህ በአጭሩ 120 የ400 ስንት percent ለሚለው 30% ነው። ወደ ሁለተኛው ጥያቄ ለ ደግሞ እንሄዳለን። የለ ጥያቄ ሀሳቡ ላንሳላችሁ። የለ ጥያቄ ምንድነው ሀሳቡ የሚለው? ለምሳሌ አንድ ሰው 400 ብር ቢኖረው ለጓደኛ 50% ስጠው እንኳን ቢባል ለጓደኛው ስንት ብር ነው የሚሰጠው ነው ጥያቄው። ስለዚህ የ450% ማለት በቀላሉ 200 ብር እንደማለት ነው። ነገር ግን በዚህ ምሳሌ መሰረት 430% ስንት ነው? የ430% ምን ያህል ሊሆን ይችላል ማለት ነው። ለዚህ YouTube channel አዲስ ከሆናችሁ subscribe፣ like። የለ ጥያቄ ምንድን ነው የሚለው? የ430%። ስለዚህ ይሄ በጣም ቀላል ነው። ስለምን ታደርጋላችሁ? ይሄኛው 30% ማለት ስንት ነው? 30 ስንተኛ ማለት ነው? መቶኛ እንደማለት ነው። ስለዚህ 400ን በስንት ማባዛት? 400 ሲባዛ በ30% ታደርጋላችሁ። ወይም ደግሞ 400 ሲባዛ በ30 ሲካፈል percent ነው። ይሄ 1% ነው አይደለም? ይሄ percent ማለት ከማን ጋር እኩል ነው ብያቸዋለሁ? ከአንድ መቶኛ ጋር እኩል ነው። ስለዚህ ሲባዛ በአንድ መቶኛ ወይም መቶኛ ታደርጋላችሁ። 30 የነበረውን percent ወደ ታች መቶኛ ታደርጋላችሁ ማለት ነው። እጅግ በጣም ቀላል ነገር ነው። ይሄን ዜሮ በዚህ አጥፉ። ከፈለጋችሁ 400 በ30 አባዙና ለመቶ አካፍሉት፣ የሚመጣውን ውጤት ታገኙታላችሁ። እንዲሁም ደግሞ እዚህ ጋር አንድ ዜሮ አለላችሁ፣ ማጥፋት ትችላላችሁ። እዚህ ጋር ማን ቀረ? 40። So 40 ሲባዛ በ30 ሲካፈል እዚህ ጋር አንድ ዜሮ ላጥፋላችሁ። ይሄኛው ዜሮ በዚህ ዜሮ፣ አንድ ዜሮ በዚህ ዜሮ ይጠፋላችኋል። አንድ ቁጥር ነው። ስለዚህ አንድ ቁጥር ለውጥ የለውም። በአጠቃላይ 100 ስንት ነው? 20። ስለዚህ የ430% ስንት ነው ማለት ነው? 120 ነው። ምንድን እንደሰራው ታውቃላችሁ? የመጀመሪያውን ጥያቄ ወደፊት ከዛ በኋላ ወደ ኋላ መመለስ ማለት ነው። Okay፣ ምን ያህሎቻችሁ ከእንደነዚህ ያሉ ጥያቄዎች ጋር ትግባባላችሁ? ምን ያህሎቻችሁ እንደዚህ ያሉ ጥያቄዎችን መስራት ልጆቻችሁ ማስረዳት ትችላላችሁ? የኔ ኃላፊነት እስከዚህ ድረስ ነው። ከእናንተ ጋር የነበርኩት እኔ መምህር መለስ አሰፋ ነው። በቀጣይ ቪዲዮ እንገናኛለን። ለዚህ YouTube channel አዲስ ከሆናችሁ subscribe፣ like፣ share እንዲሁም ደግሞ እንደፈለጋችሁ አድርጉት። ይሄን ይመስላል። ሀሳብ ጥያቄ ካላችሁ comment ላይ አስቀምጡልኝ። ጥያቄ ይሄ ይመስላል። እጅግ አድርገን እናመሰግናችኋለን። Bye bye።